ሐኪም ቤት ሄጄ ይሄ ነገር አይቻልም መወገድ አለበት አሉኝ። Sammuu isaatirratti bishaan ከጭንቅላቱ ላይ ውሃ ቋጥሯል አሉኝ። መውለድ አትችይም ኦፕራሽን ሆነሽ ይውጣ አሉኝ። እኔ በእግዚአብሔር ላይ ታምኜ አላወጣም፣ አይወገድም፣ እግዚአብሔር ይፈውሰኛል ብዬ አመንኩኝ። ሃይማኖትሽ ምንድን ነው ብሎ ጠየቁኝ። አማኝ ነኝ፣ በጌታ ነኝ አልኳቸው። ይሄንን ስላቸው ደግሞ ምን መሆን አለበት አሉኝ። አንድ ሳምንት እድል ሰጡኝ። ወደዚህ መጥቼ እዛ አካባቢ ተቀምጬ ነበረ። ተነሽና ቆሚ አለኝ። ነቢይ ኤርምያስ ተነሽና ቆሚ አለኝ። መጥቼ ቆምኩኝ። ምን ተብለሽ ነበር አለኝ። ይሄ ነገር ይጠፋል፣ ሂጂና ተመርመሪ፣ ወደ ሐኪም ቤት ተመለሽ አለኝ። እዛ ሄጄ ስታይ ሐኪም ቤት ውስጥ ሐኪሞቹ ተሰበሰቡ። ምን ሆኖ ነው? እንዴት አድርገሽ ነው እንዲህ የጠፋልሽ አሉኝ። አንደኛው ሃይማኖትሽ ግን ምንድን ነው ብሎ ጠየቀኝ። አንደኛው የጠየቀኝ ሰውዬ እኔ ጴንጤ ነኝ ስለው በኢየሱስም እውነት ነው ተመቷል አለኝ። ምንም ነገር የለም፣ normal ነሽ፣ ንጹህ ነው ልጅሽ አሉኝ።
አጨብጭቡት ለእግዚአብሔር። እግዚአብሔር ይችላል በለዋል።
እግዚአብሔር ይችላል።
ነውና እግዚአብሔር ይችላል በለው እስኪ።
እዚህ መጥቼ እግዚአብሔር አግዞኝ ወንድ ልጅ ዳግም የሚባለው ወንድ ልጅ ትወልጃለሽ አለኝ። እግዚአብሔር በጣም እጅግ በጣም አድርጎ ረዳኝ። ትንሽ አሞኝ ነበረ፣ ይጥለኝ ነበረ። ትንሽ ያመኝ ይጥለኝ ነበረ። ክኒን እየወሰድኩ ነበረ።
አንዱ አስተያየት
ከዛ ወዲህ የሚጥለኝም እግዚአብሔር ጤነኛ ሰው ሆኜ ይኸው በእናንተ ፊት አለሁኝ። እግዚአብሔርን አመስግኑልኝ።
ከዛሬ በኋላ ነፃ ነሽ። ምንም አይነት በሽታ የለም። በሰላም ትወልጃለሽ። ቂጥም የለም፣ ራስ ምታትም የለም፣ ችግርም የለም። ተወግዷል። ጉባኤ ከፍ ያለ ጭብጨባ እልልታ።